የእግዚአብሔርን ድምፅ እንዴት ነው መለየት የምችለው የሚለው ጥያቄ የብዙ ክርስቲያኖች ጥያቄ ነው። የእግዚአብሔርን ድምፅ የምትለዩበትን ምልክቶችን፣ ጥበቦችን ነው ዛሬ የምነግራችሁ። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው ድረስ በደንብ አድርጋችሁ ተከታተሉ። ሌላው ደግሞ like ማድረግ፣ subscribe ማድረግ፣ ከተባረካችሁ comment ማድረጋችሁን በፍጹም እንዳትረሱ። የእግዚአብሔርን ድምፅ እንዴት ነው የምሰማው? መጀመሪያ ማወቅ ያለባችሁ ነገር የእግዚአብሔርን ድምፅ መስማት ለሆነ office የተሰጠው፣ ለሐዋርያ የተሰጠ፣ ለነቢይ የተሰጠ፣ ለወንጌላዊን የተሰጠ ምናምን አይደለም። የእግዚአብሔርን ድምፅ የእግዚአብሔር ልጆች የሆኑ ሁሉ መስማት እንደሚችሉ ማወቅ አለባችሁ። መጽሐፍ በጎቼ ድምፄን ይሰማሉ ነው የሚለው። ሮሜ 8 ላይ ደግሞ በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። ስለዚህ የእግዚአብሔርን ድምፅ የመስማት መብት አላችሁ። የመጀመሪያው የእግዚአብሔር ድምፅ እንደሆነ የምትለዩበት ምልክት burden የሚባል ነገር አለ፣ ሸክም። ይሄ በጣም ቀላል ነው። ዛሬ የምነግራችሁ ነገር ሁሉም ክርስቲያን በቀላሉ access ማድረግ የሚችላቸው ነገሮች ናቸው። ስለዚህ ማለት ነው የመጀመሪያው burden ይባላል፣ ሸክም። ይህንን የምናገኘው መጽሐፍ ቅዱስ ላይ ኤርሚያስ ምዕራፍ 20 ቁጥር 9 ላይ እንደዚህ ይላል፣ እኔም የእግዚአብሔርን ስም አላነሳም ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ፣ ደከምኩ፣ መሸከምም አልቻልኩም ይላል። አይታችኋል። ኤርሚያስ ይህንን ድምፅ መናገር አልችልም ብል አለ። አንደኛ ነገር በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ፣ ደከምኩ፣ መሸከም አልቻልኩም ይላል። የእግዚአብሔር ድምፅ መሆኑን የምታውቁበት አንደኛው ነገር ሸክም ነው። እናንተ ጋር የሚሆነው burden ይሆናል። ያንን ነገር ወይ ካልተናገራችሁት ወይ ካልፈጸማችሁት ያ ነገር እናንተ ጋር ሸክም ሆኖ ነው የሚንቀሳቀሰው። ያንን ነገር ግዴታ መፈጸም አለባችሁ። ስለዚህ አንደኛ የምታውቁት ነገር ሸክም ሆኖ ልባችሁ ውስጥ መንፈሳችሁ ውስጥ ይቀመጣል ለረጅም ጊዜ ማለት ነው። ስለዚህ ሁል ጊዜ እንደዚህ ትላላችሁ፣ ይህንን ነገር ማድረግ አለብኝ፣ ይህንን ነገር መፈጸም አለብኝ ትላላችሁ። አንዳንዶቻችሁ ገና በ14 ዓመታችሁ ገና በ13 ዓመታችሁ የተነገረ ትንቢት አለ። የሆነ prophet ቤታችሁ ሊሆን ይችላል፣ church ላይ ሊሆን ይችላል፣ መጥቶ ነግሯችኋል። ያ ትንቢት still እስካሁን ድረስ ልባችሁ ውስጥ ሸክም ሆኖ ተቀምጧል። ስለዚህ ሁል ጊዜ እግዚአብሔር ሲናገራችሁ ሸክም ነው የሚሆነው። አሁን የሰጠኋችሁ example አንድ example፣ ሌላ ብዙ ነገር አለ። ለምሳሌ ጓደኞቻችሁ ጋር ለመዝናናት ፈልጋችሁ ሊሆን ይችላል፣ ወይ ቤተሰብ ጋር ለመሄድ ፈልጋችሁ ልባችሁ ላይ የሚመጣው ሸክም ግን እንድትጸልዩ ሊሆን ይችላል። ጸልይ፣ ጹም፣ ጸልይ የሚል እናንተ እኮ በደንብ enjoy ለማድረግ ለመዝናናት አስባችኋል። ነገር ግን ጸልይ ጸልይ የሚል ከሆነ ያ እናንተ ጋር የተቀመጠውን ሸክም መታዘዝ አለባችሁ። ያ የእግዚአብሔር ድምፅ ስለሆነ ማለት ነው። ምናልባት ከጓደኞች ጋር ልትዝናና ብትሄድ የሆነ ነገር happen ሊያደርግ ይችላል። Or ደግሞ እዚህ ያንን ነገር መስዋዕት አድርገህ በመጸለይ ውስጥ የምታገኘው prize አለ። ስለዚህ ሸክም ሁል ጊዜ burden የእግዚአብሔር ድምፅ ምልክት ነው። ይህ ብዙ ክርስቲያኖች በቀላሉ የምታገኙት ነገር ነው። ሁለተኛው፣ ይህም ብዙ ክርስቲያን በቀላሉ access ማድረግ የሚችለው ነገር ነው። ምንድነው? ረፍት ነው። ይህንን ሁላችሁም ታውቁታላችሁ ብዬ አስባለሁ። ረፍት ማለት ነው ብዙ ስለሰራችሁ ብዙ ስለተሯሯጣችሁ ምናምን አይደለም። ከሱ ጋር የሚገናኝ ነገር አይደለም። የውስጣችሁ የመንፈሳችሁ ረፍት የሚባል ነገር አለ። ውስጣችሁ መንፈሳችሁ peace ላይ ካልሆነ፣ rest ላይ ካልሆነ፣ ረፍት ከሌለው ችግር አለ። ያ የእናንተ ትክክለኛ ስፍራ አይደለም። አንዳንድ ሰዎች ይሯሯጣሉ፣ ስራ ይሰራሉ፣ ብዙ ይተጋሉ። እሱን እያልኳቸው አይደለም። ነገር ግን ማለት ነው አንዳንድ ሰዎች እንደዚህ ይላሉ፣ እኔ ብዙ እየሰራው ነው፣ ብዙ እየተጋሁኝ ነው፣ ነገር ግን ውስጤ ሰላም የለውም፣ ውስጤ ረፍት የለውም ይላል። ረፍት ከሌለው እመኑ ገንዘብ ልታገኙ ትችላላችሁ።
ብዙ ልትንቀሳቀሱ ትችላላችሁ። የውስጠኛው ማንነታችሁ ውስጣችሁ inner peace ከሌለ ጌታን ነው የምላችሁ፣ ያ ትክክለኛ ስፍራችሁ አይደለም። ዋናው ነገር ውስጣችሁ ላይ ያለው ሰላም ነው፣ እረፍት ነው። ምክንያቱም ማለት ነው እረፍት ማጣት from God አይደለም፣ ከእግዚአብሔር አይደለም። መጽሐፍ ቅዱስ ላይ ላሳያችሁ፣ እንደዚህ ይላል ማቴዎስ 12:43 ላይ እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። ሁል ጊዜ rest ማጣት፣ እረፍት ማጣት demon የሆነን part ኣችሁን እያጠቃ ነው። Relationship ኣችሁ ላይ እረፍት ከሌለ፣ የውስጥ እረፍት ነው የምላችሁ፣ inside የሆነ peace ከሌለ፣ ቢዝነሳችሁ ላይ inside የሆነ peace ከሌለ፣ even አገልግሎታችሁ ላይ ሳይቀር የውስጥ የሆነ እረፍት ካልሆነ ከሌለ ያ ትክክለኛ ስፍራችሁ አይደለም፣ ያ ትክክለኛ place ኣችሁ አይደለም። ስለዚህ ይህንን በቀላሉ መለየት ትችላላችሁ። እረፍት ማጣት ከእግዚአብሔር ስላልሆነ ማለት ነው። አሁን እነዚህ የምነግራችሁ ማለት ነው ብዙ ሳትፈጉ በቀላሉ የምታገኟቸው ድምጾች ናቸው። ወደ ሶስተኛው ልለፍላችሁ። ሶስተኛው ደግሞ inner voice ይባላል። የውስጥ ድምፅ ነው። አሁን ሁሉ ነገር by the way ድምፅ ማለት ነው። ሁሉ ነገር የሚጀምረው ከውስጥ ነው። ብሉይ ኪዳን መንፈሳቸው ሕያው ስላልነበረ፣ መንፈሳቸው disconnected ስለነበር ብዙ ጊዜ God appear አድርጎ መልአኩን ልኮ እንደዚህ ፊት ለፊት ነበር የሚያወራው። አሁን የኛ spirit ግን ሕያው ሆኗል። መንፈሳችን ሕያው ሆኗል። ስለዚህ ብዙ ነገር የሚጀምረው ከውስጥ ነው፣ ከ inside ነው፣ ከመንፈሳችን ነው የሚጀምረው። ስለዚህ ሶስተኛው inner voice ይባላል። የውስጥ ድምፅ ነው። የውስጥ ድምፅ ማለት ነው ብዙ ጊዜ እንደዚህ አይነት ነገር ይሰማኛል የምትሉት፣ እንደዚህ እንደዚህ እያለኝ ነው ውስጤ እየነገረኝ ነው የምትሉት፣ አሁን ይሄ ብዙ ክርስቲያን አልገባውም እንጂ መንፈስ ቅዱስ እየተናገረው ነው። ለምሳሌ እዛ ታክሲ ውስጥ ለመግባት እየተሯሯጥክ ነው። ውስጥ ግን no ይልሃል፣ እንዳትገባ እዛ ስፍራ ይልሃል፣ እንዳትገባ እዛ ታክሲ ውስጥ ይልሃል። ለምን እንደሆነ አታውቅም። ያንተ እኮ normal መንገድ ነው፣ ግን ውስጥህ no አትሂድ አትሂድ ይልሃል፣ አትግባ ይልሃል። ያ inner voice ነው። የሆነ ቢዝነስ ለመጀመር ሊሆን ይችላል፣ relationship ለመጀመር ሊሆን ይችላል። ውስጥህ no እንዳትገባ፣ እንዳታደርገው፣ እንዳታደርገው ይልሃል። ብዙዎቻችሁ ግን እዚህ ጋር ያለውን የነፍሳችሁን ድምፅ እየሰማችሁ ነው የምትሸወዱት። እውነቴን ነው የምነግራችሁ። ውስጣችሁ ያውቀዋል። እያወቅኩት ነበር፣ ውስጤ እየነገረኝ ነበረ ትላላችሁ። ያ ነው inner voice፣ silent voice የሚባለው የውስጥ ድምፅ የሚባለው ያ ነው። ይህ ግልጽ ያልሆነ እኔ ለምሳሌ እንደማወራችሁ አይነት ላይሆን ይችላል። ነገር ግን ውስጣችሁ ይታወቃችኋል። ይህንን experience ያደረጋችሁ ሰዎች የምናገረው ነገር አሁን ሁላችሁም እየገባችሁ understand እያደረጋችሁ ያንን inner voice መታዘዝ ስትጀምሩ የእግዚአብሔርን ድምፅ በደንብ ግልጽ በሆነ ነገር መለማመድ ትጀምራላችሁ። ጌታን ያለማመደኝ ከዚህ ነው። መጀመሪያ ለዚህ ሰው ሂድና እንደዚህ ንገረው፣ ውስጤ ይነግረኛል። ቀጥታ ድምፅ ላይመጣ እኮ ይችላል፣ ግን ውስጤ ሂድና ለዚህ ሰው መስክርለት፣ ንገረው፣ ውስጤ ይነግረኝ ነበር። ያ inner voice፣ ያንን inner voice መታዘዝ ስጀምር ድምፁ clear እየሆነ የጌታን ድምፅ በደንብ እየለየሁት መምጣት ጀመርኩኝ። ስለዚህ inner voice ጋር ብዙ ክርስቲያኖች እናንተ ጋር አለ። በዚህ ካልሸወዳችሁት በስተቀር እንብየው ብላችሁ አልታዘዝም ብላችሁ ካልሸወዳችሁት በስተቀር inner voice አለ፣ የውስጥ ድምፅ አለ። ስለዚህ በእነዚህ በሶስት መንገዶች የእግዚአብሔርን ድምፅ መለየት ትችላላችሁ። ከተባረካችሁ መባረካችሁን comment ላይ አሳዩኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ።